ዋና ዋና ዜና። የ12ኛ ክፍል የተፈጥሮ ሳይንስ ፈተና እየተሰጠ ነው። የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ በባህር ዳር ከተማ የሚገኘውን ራቫል የብረታ ብረት ፋብሪካ ጎበኙ። ከውጭ የእስራኤሉ ፕሬዝዳንት ኢሳክ ሄርዞግ ቀጣይ ሳምንት በአሜሪካ ነጩ ቤተ መንግስት ጉብኝት እንደሚያደርጉ ተጠቆመ። ጤና ይስጥልን እንደምንላችኋል የተከበራችሁ ተመልካቾቻችን፣ 6 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን የእኩለ ቀን ዜናዎችን እነሆ። ሜራው ምትኩ ነኝ። አብራችሁን ቆዩ። የ12ኛ ክፍል የተፈጥሮ ሳይንስ የመጀመሪያ ቀን የመጀመሪያ ፈተና እየተሰጠ ይገኛል። ተፈታኝ ተማሪዎች ካለፈው ቅዳሜ ጀምሮ ወደ መፈተኛ ማዕከላት ገብተው በትላንትናው ዕለት ስለ ፈተናውና ተያያዥ ሕግጋቶች ማብራሪያ እንደተሰጣቸው ከትምህርት ሚኒስቴር ያገኘነው መረጃ ያመላክታል። ፈተናው እስከ ጥቅምት 11 ቀን 2015 ዓ.ም ድረስም ይሰጣል። ሚኒስቴሩ ለተፈታኞቹ መልካም ፈተና እንዲሆንላቸውም ተመኝቷል። የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ በባህር ዳር ከተማ የሚገኘውን ራቫል የብረታ ብረት ፋብሪካን ጎብኝተዋል። ከ3.5 ቢሊዮን ብር በላይ በሆነ ወጪ የተቋቋመው ፋብሪካው ከ2 ወራት በኋላ ምርት ይጀምራል ተብሏል። ይሄነው ዋጋቸው ዝርዝር አለው።
የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ በባህር ዳር ከተማ የሚገኘውን ራቫል ብረታ ብረት ፋብሪካን ጎብኝተዋል። በህንዳውያን ባለሀብቶች የተቋቋመው ፋብሪካው ከ2 ወራት በኋላ የግንባታ ብረቶችን፣ ምስማር፣ ቱቦላሬና የመሳሰሉ ምርቶችን በማምረት ለገበያ እንደሚያቀርብ የፋብሪካው የሰው ሀብት አስተዳደር ስራ አስኪያጅ አቶ መንግስቱ ወርቄ ገልጸዋል። ፋብሪካው ከ400 በላይ ቋሚ የስራ ዕድሎችን መፍጠሩም ነው የተናገረው።
በ phase ተከፋፍሎ ነው እየተሰራ ያለው። አሁን phase 2 ላይ ነን ያለነው። ድርጅቱ አሁን ላይ እያመረተ ያለው የ billet ምርት ነው እያመረተ ያለው፣ semi processed product ማለት ነው። Phase 2 ላይ በቅርቡ ከ2 ወር በኋላ ወደ commissioning ይገባና የሙከራ ምርቱን ለገበያ ያወጣል ማለት ነው። ፌሮ ብረት ነው፣ የግንባታ ፌሮ ማለት ነው። ቢስማር፣ አንጉላሪ፣ ቱቦላሪ እና ሌሎች ተያያዥ የብረታ ብረት ምርት ውጤቶችን በማምረት ለገበያ ያቀርባል።
ቁርጥራጭ ብረቶችን በግብአትነት የሚጠቀመው ፋብሪካው በቀጣይ ግን በክልሉ ያለውን የብረት ማዕድን በማውጣት ጥቅም ላይ ለመዋል አቅዷል። ፋብሪካው በቀን 45,000 ቶን የተለያዩ የግንባታ ግብዓት የብረታ ብረት ምርቶችን የማምረት አቅም እንዳለውም አቶ መንግስቱ ገልጸዋል።
በዋናነት ድርጅቱ የሚጠቀመው ግብዓት ቁርጥራጭ ብረቶች ወይም scrap የምንላቸው ናቸው። በተለያዩ ክፍለ ሀገሮች በአራቱም ማዕዘናት የሚሰበሰቡ የቁርጥራጭ ብረቶች አሉ። እነሱን በዋናነት ይጠቀማል። በቅርበት ደግሞ በማዕድን ስራ ተሰማርቶ ዋና ግብአቱን ከማዕድን ለማድረግ ነው እየተንቀሳቀሰ ያለው። ከክልሉ መንግስት ጋርም በቅርበት እየሰራበት ነው ያለው። ከ scrap በተጨማሪ የማዕድን ብረቶችን የሚጠቀም ይሆናል ማለት ነው።
የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ ምክትል ኃላፊ አቶ ተፈሪ ታረቀኝ ፋብሪካው በገበያ ላይ ያለውን የግንባታ ግብዓቶች አቅርቦት ችግር ከመፍታት አኳያ የሚኖረው ፋይዳ ጉልህ መሆኑን ተናግረዋል።
ይሄ የብረታ ብረት ፋብሪካ ከ3.5 ቢሊዮን በላይ ካፒታል ይዞ የገባ ነው። ይሄ ፕሮጀክት በሙሉ አቅሙ ወደ ስራ ሲገባ አሁን ካለው semi processed ምርት ወደ የተሟላ የብረታ ብረት ምርቶችን፣ የኮንስትራክሽን ማቴሪያሎችን በማምረት አሁን በሀገራችን ውስጥ ያለውን ከፍተኛ የሆነ የኮንስትራክሽን የግብአት ችግር፣ የብረት ችግር፣ በዋጋም በአቅርቦትም ያለውን ችግር የሚፈታ ግዙፍ ፋብሪካ ነው።
በዚህ በጀት ዓመት የክልሉን ኢንቨስትመንት ለማበረታታት የክልሉ መንግስት 465 ሚሊዮን ብር በጀት መድቦ የፕሮጀክቶችን የግብዓትና የመሰረተ ልማት ችግሮች ለማቃለል እየሰራ መሆኑንም ገልጸዋል።
መሰረተ ልማቶችን ለእንደዚህ አይነት ኢንዱስትሪዎች የማሟላት ስራ በክልሉ መንግስት በኩል በንቃትና በከፍተኛ ትኩረት የሚሰራ ነው ማለት ነው። የተለያዩ ማበረታቻዎችን ከጉምሩክ ቀረጥ ነጻ እንዲያስገቡና የግብር እፎይታ ጊዜ ተጠቃሚ የሚሆኑበት የማበረታቻ ስርዓት አለ ማለት ነው።
በአማራ ክልል በዚህ በጀት ዓመት በሙሉ አቅማቸው ወደ ስራ ሲገቡ ለ280 ሺህ ዜጎች የስራ ዕድል የሚፈጥሩ 175 ቢሊዮን ብር በላይ ካፒታል የሚያስመዘግቡ 3000 ባለሀብቶችን በመሳብ መዋዕለ ንዋያቸውን እንዲያፈሱ ለማድረግ ታቅዶ እየተሰራ መሆኑም ተገልጿል። ለኢቲቪ ይህነው ዋጋቸው ከባህር ዳር።
መንግስት የሚያደርጋቸውን የብድር ስምምነቶች የታለመላቸውን ግብ እንዲያሳኩ ከፍተኛ ጥንቃቄና ቁጥጥር እንደሚያስፈልግ የሕዝብ ተወካዮች ምክር ቤት አባላት ተናግረዋል። የሕዝብ ተወካዮች ምክር ቤት ሁለተኛ ዓመት የስራ ዘመን አንደኛ መደበኛ ስብሰባውንም አካሂዷል። የ16ኛውን መደበኛ ስብሰባ ቃለ ጉባኤን ጨምሮ በማጽደቅም የተጀመረው ስድስተኛው የሕዝብ ተወካዮች ምክር ቤት ሁለተኛ የስራ ዘመን አንደኛ መደበኛ ስብሰባ አምስት አጀንዳዎች ላይ ትኩረቱን አድርጓል። ከአጀንዳዎቹ መካከልም ከጣሊያን መንግስት ጋር ለጤናው ዘርፍ ዘላቂ የልማት ግቦች ማስፈጸሚያ የተደረገውን የ10 ሚሊዮን ዩሮ የብድር ድጋፍና ከዓለም አቀፍ የልማት ማህበር ጋር ለስርዓተ ምግብ ማጠናከሪያ ፕሮግራም ማስፈጸሚያ የተደረገውን የ400 ሚሊዮን ዶላር ብድር መርምሮ ለፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ መምራት ዋነኞቹ ናቸው። ምክር ቤቱ በመደበኛ ስብሰባው የብሔራዊ ክፍያ ስርዓት ማሻሻያ ረቂቅ አዋጅንና የመንግስትና የግል አጋርነት ማሻሻያ ረቂቅ አዋጅን መርምሮ ለፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ መርቷል። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን ሪፖርተራችን አሸናፊ እንዳለ በቀጥታ መስመራችን ላይ ይገኛል። አሸናፊ እንደምን ውለሃል? ዜናው ላይ ከጠቀስናቸው ውጭ ያሉ መረጃዎች ካሉ ብታደርሰን።
አመሰግናለሁ ሜሮን። እንደምንውላችኋል ክቡራን ተመልካቾቻችን። እንግዲህ በዛሬው ዕለት የተካሄደው ሁለተኛ የስራ ዘመን አንደኛ መደበኛ ስብሰባ ነው የተካሄደው። በዋነኛነት 9 አጀንዳዎችን ለመመልከት ትኩረት አድርጎ ነበረ የሕዝብ ተወካዮች ምክር ቤት የዛሬው ጉባኤ። ነገር ግን መመልከት የቻሉ ስድስቱን ናቸው። በተለይ ደግሞ የመጀመሪያውን የቃለ ጉባኤውን ማጽደቅ ላይ ነው ጅማሮን ያደረገው። ከዛ በኋላ እንግዲህ ቀደም ብለን በዜናችን ላይ የተመለከትናቸው ሁለት ጉዳዮች የዕለቱ ትላልቅ አጀንዳዎች ነበሩ። በተለይ ደግሞ ከብድር ጋር ተያይዞ እንግዲህ ለዓመታት ኢትዮጵያ በርካታ የብድር ስምምነቶችን ፈጽማለች። በርካታ የምክር ቤቱ አባላት እንደተናገሩትም እንግዲህ እነዚህ የብድር ስምምነቶች ዛሬ ሀገሪቱ ላለችበት የኢኮኖሚ ጫና ዋነኛ ምክንያቶች መሆናቸውን ያስታወሱት። ስለሆነም የሚደረጉ የብድር ስምምነቶች ከፍተኛ ትኩረት እንደሚያስፈልጋቸው ነው የተናገሩት። በእርግጥ ቀደም ብለን ያነሳናቸው ከጣሊያን መንግስት ጋር የሚደረገው የብድር ስምምነት እንግዲህ 10 ሚሊዮን ዩሮ የብድር ስምምነት ነው። ይሄ እንግዲህ ከ30 ዓመት በላይ የሚወስድ ነው። እንግዲህ ነገር ግን በዋነኛነት ትኩረት መደረግ ያለበት በእርግጥ በጤናው ሴክተር ላይ የተሻሉ ስራዎችን ለመስራት ዓላማ ያደረገ የብድር ስምምነት እንደሆነ ተገልጿል። ነገር ግን በተባለለት ደረጃ የታለመለትን ግብ ያሳካሉ የሚለው ጥያቄ ሊጤን እንደሚገባው ነው ያነሱት። ከዚህ ቀደምም በተለያዩ ተግባራት ይውላሉ ተብለው የብድር ስምምነቶች የተደረጉ የብድር ስምምነቶች በእርግጥ የታችኛውን ማህበረሰብ ተጠቃሚ አድርገዋል ወይ፣ የተባለላቸውንስ ግብ አሳክተዋል ወይ የሚለው መመለስ አለመቻላቸውን በማንሳት አሁንም ከፍተኛ የሆነ ቁጥጥር ሊደረግ እንደሚገባና ጥንቃቄ እንደሚያሻቸውም ነው የተነገረው። ሌላውና ከፍተኛ የሆነ የብድር ስምምነት የሚደረግበት ደግሞ በ400 ሚሊዮን ዶላር የብድር ስምምነት የሚደረግበት ነው። እሱም ከዓለም አቀፉ የልማት ማህበር ጋር የሚደረግ ነው። በዋነኛነት የስርዓተ ምግብ ማጠናከር ላይ ትኩረቱን እንደሚያደርግ ነው የተገለጸው። ይህ የብድር ስምምነትም በተመሳሳይ የህዝብ ተወካዮች ምክር ቤት አባላቱ እዚህ ላይ የሚያነሱት ነገር አንዳንድ ጊዜ የሚደረጉ የብድር ስምምነቶችን በቀናነት ብቻ መመልከት ተገቢ ያለመሆኑንም አንስተዋል። ምክንያቱም ከጀርባቸው ምን አይነት ዓላማዎች አሏቸው፣ ምን አይነት ግብንስ ለመፍጠር ነው ያሰቡት፣ በተለይ ብድሩን ከሚያበድሩት ወገኖች በኩል የሚነሳውን ማለት ነው። ይሄ ሊጤን እንደሚገባ ነው የተነሳው። ከዚህ ባለፈ ግን በዋነኛነት ምክር ቤቱ ሊሰራቸው የሚገቡ ስራዎች አሉ ተብሏል። ምክንያቱም ከዚህ ቀደም እንግዲህ የተደረጉ ስምምነቶችን በማስታወስ ተጠያቂነትን ማስፋት ላይ እምብዛም የተሰሩ ስራዎች አልነበሩም። ከዚህ በኋላ ግን ምክር ቤቱ ሊከታተል እንደሚገባ፣ የብድር ስምምነቶቹ የት ደርሰዋል የሚለውን ነገር ሊያጤን እንደሚገባም እንዲሁ የምክር ቤቱ አባላት አንስተዋል። ይህ የቀረበው የብድር ስምምነት እንግዲህ ለቋሚ ኮሚቴው ነው የተመራው። ቋሚ ኮሚቴው ደግሞ ተመልክቶ ሊያጸድቀው ይችላል ተብሎ ይጠበቃል። በዋነኛነት ምክር ቤቱን ወይም የምክር ቤቱ አባላትን ያነጋገሩ ጉዳዮች እነዚህ ናቸው። ነገር ግን ሜሮን፣ አንቺም ቀደም ብለሽ እንደገለጽሽው በተለይ የዚህ የብሔራዊ የክፍያ ስርዓት ማሻሻያ ረቂቅና የመንግስትና የግል አጋርነት ማሻሻያ ረቂቅ አዋጅም እንዲሁ ማሻሻያ እንዲደረግበት ለቋሚ ኮሚቴው ተመርቷል። እነዚህ ዋነኛ አጀንዳዎች ናቸው። ቀሪ ሶስት አጀንዳዎችን ደግሞ በሌላ ቀን ለመመልከት ነው ምክር ቤቱ ወስኖ የዛሬ ጉባኤውን ያጠናቀቀው።
አሸናፊ እንዳለ ለመረጃዎቹ አመሰግናለሁ። መልካም ጊዜ ይሆንልህ። እንቀጥላለን። ክቡራን ተመልካቾቻችን፣ በሰው ሰራሽ አስተውሎት ወይም artificial intelligence ዘርፍ የወጣቶችንና ታዳጊዎችን ተሳትፎ ለማጎልበት እየተሰራ መሆኑን የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት አስታውቋል። ኢንስቲትዩቱ በዘርፉ ለ2 ወራት ያሰለጠናቸውን ተማሪዎችም አስመርቋል። ለተጨማሪው ዳንኤል ብዙአየው።
የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት በሰው ሰራሽ አስተውሎት ዘርፍ ዝንባሌ ያላቸውን ተማሪዎች በክረምት ወራት አሰልጥኖ ነው ያስመረቀው። በሳይንስ ሙዚየም በተካሄደው የምርቃት ስነ ስርዓት ላይ የኢንስቲትዩቱ ዋና ዳይሬክተር ኢንጂነር ወርቁ ጋቸና አሁን ላይ አገራት ሰው ሰራሽ አስተውሎትን የእድገታቸው ቁልፍ እያደረጉት ነው ብለዋል። ኢትዮጵያን ከዘርፉ ተጠቃሚ ለማድረግም በትኩረት እየተሰራ መሆኑን ገልጸዋል። በተለይም ወጣቶችና ታዳጊዎች ላይ መስራት በቀጣይ በሰው ሰራሽ አስተውሎት ዘርፍ ውጤታማ ተግባር ለማከናወን አጋዥ መሆኑን የተናገሩት፣ ለዚህም ዝንባሌ ያላቸው ታዳጊዎች አቅማቸውን አሟጠው እንዲጠቀሙ የሚረዱ ስልጠናዎችና ድጋፎች ለመስጠት የሚያግዙ አሰራሮች እየተዘረጉ መሆኑን አብራርተዋል።
የዚህ summer camp ፕሮግራም መዘጋጀት ዋና ዓላማው የ artificial intelligence ዝንባሌ ተሰጥኦ ያላቸውን የተለያዩ ተማሪዎች ተቀብሎ የሚኖሯቸውን የክረምት እረፍት ጊዜያቸውን የስልጠና፣ የጉብኝት፣ የልምድ ማጋራትና የሙያ እንዲሁም የግብአት ድጋፍ በመስጠት በማዘጋጀት ግንዛቤያቸውን በማሳደግ እውቀትና ክህሎታቸውን በማገንባት እንዲበረታቱ ማድረግ፣ አቅማቸውንም ተጠቅሞ አዳዲስ ፕሮጀክቶችና የፈጠራ ውጤቶችን እንዲያበራክቱ ማገዝ ነው።
ተመራቂዎች በመስኩ ክህሎታቸውን የበለጠ በማሳደግ አገር የሚጠቅም ተግባር ላይ መሳተፍ እንደሚገባቸው አጽንኦት ሰጥተዋል። የስራና ክህሎት ሚኒስትር ሙፈሪያት ካሚል በበኩላቸው በሰው ሰራሽ አስተውሎት ዘርፍ የሚከናወኑ የፈጠራ ስራዎች ወደ መሬት እንዲወርዱ ሚኒስትሩ ኢንስቲትዩቱን ጨምሮ ከሚመለከታቸው ባለድርሻ አካላት ጋር በትብብር ይሰራል ብለዋል።
ምርቶቻችሁን በብዛት ወደ ማምረት በመሸጋገር ረገድ ደግሞ የቴክኒክና ሙያ ተቋማት ትልልቅ አቅም አላቸው። በራሳቸው ፋብሪካዎች ናቸው። So ወደ mass production መግባት ሲፈለግ እኛም ዝግጁ ነን። በጋራ ከኢንስቲትዩቱ ጋር የምንሰራቸው ስራዎች አሉ። የእናንተ ስራ ለራሳችሁም ለሀገርም ሰፊ የስራ እድል የሚፈጥር እንዲሆን በማድረግ ረገድ ከጎናችሁ መሆናችንን በዚህ አጋጣሚ ለማረጋገጥ እፈልጋለሁ።
ኢትዮጵያ ከተመራቂዎቹ ብዙ እንደምትጠብቅ የገለጹት ሚኒስትሯ አገሪቱ በዓለም ተወዳዳሪ እንድትሆንና ስሟ እንዲጠራ አሻራችሁን ማኖር ይጠበቅባችኋል ብለዋል። ተመራቂ ተማሪዎች በበኩላቸው በ2 ወር ቆይታቸው በሰው ሰራሽ አስተውሎት ዘርፍ ተሳትፏቸውን የበለጠ ለማሳደግ የሚረዳቸውን እውቀት መቅሰማቸውን ተናግረዋል።
በጣም ጠለቅ ያለ ትምህርትን ያገኘ ነው። እንዲሁም በጣም ከአስተማሪዎቻችን ጋር በጣም አሪፍ በነበረ ግንኙነት የተለያዩ እኛን በተግባር ሊያሰሩ የሚችሉ ስራዎች ሁላ የተካተቱበት ስልጠና ነበረ።
አሁን የሰለጠንነው ለ2 ወር ነው። ነገር ግን በዚህ 2 ወር እውነቱን ለመናገር እኔ በ16 ዓመት ያካበትኩትን እውቀት የሚበልጥ እውቀት አግኝቼበታለሁኝ። ከዚህ ከ technical ነገሮች በተጨማሪ፣ ለምሳሌ ከ programming ኡ እንደዚህ ከእነዚህ ነገሮች በተጨማሪ soft skill በሚል አንድ ፓኬጅ እንዴት ችግሮችን መፍታት እንዳለብን፣ ችግሮቻችን እንዴት identify ማድረግ እንዳለብን እና ሌሎችንም ተጨማሪ የሆኑ እውቀቶችን real life ላይ ወይም ደግሞ የራሳችን ህይወት ላይ መጨመር የምንችላቸው ነገሮችን ተምሬበታለሁ፣ አግኝቼበታለሁኝ።
ለሀገራዊ የምክክር መድረኩ ስኬታማነት የሁሉም ተቋማትና ዜጎች በትብብር መስራት አስፈላጊ መሆኑን የሰላም ሚኒስቴር አስታወቀ። ሚኒስቴሩ ከፖለቲካ ፓርቲዎች የጋራ ምክር ቤትና ከሲቪል ማህበረሰብ ድርጅቶች ምክር ቤት ጋር የስምምነት ፊርማም ተፈራርሟል። ማህሪ አለሙ ተጨማሪ አለው።
ሀገራዊ የምክክር ሂደቱን ውጤታማና ስኬታማ ለማድረግ ያለመ የሰላም ሚኒስቴር፣ የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት እንዲሁም የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት የሶስትዮሽ የጋራ ስምምነት ተፈራርመዋል። የሶስቱ ተቋማት የስምምነት ፊርማ ይካሄድ እንጂ ሀገራዊ የምክክር መድረኩ ፍሬያማ እንዲሆን የሁሉም ተቋማትና ዜጎች ኃላፊነት ስላለባቸው በጋራ መረባረብ እንደሚገባ የተናገሩት የሰላም ሚኒስትር ዴኤታ ታዬ ደንደአ ናቸው።
የፖለቲካ ፓርቲዎች የጋራ ምክር ቤት ከማንዴታቸው አኳያ ፖለቲካ የሚሰራው በሀገር ላይ ነውና ስለሚመለከታቸው፣ እንዲሁም የሲቪል ማህበራት ካውንስል እና የሰላም ሚኒስቴር እነሱም በየዘርፋቸው ጉዳዩ ስለሚመለከታቸው በጋራ በመሆን የምክክር ሂደቱን ለመደገፍና አጠቃላይ የሰላም ግንባታውንና የሀገር ግንባታውን ለማሳለጥ መስማማት በመቻላችን በጣም ደስ ብሎኛል።
እንደ ሀገር ያልተግባባንባቸውን ጉዳዮች መፍትሄ ለመስጠትና የሚፈጠሩ ችግሮችን በዘላቂነት ለመፍታት ወሳኝነት እንዳለውም ሚኒስትር ዴኤታው አክለዋል።
እንደ አንድ ሀገር ዜጎች ልንግባባባቸው የሚገቡ ግን ያልተግባባንባቸው በርካታ ሀገራዊ እና ዋና ዋና አጀንዳዎች አሉ። ከታሪክ አኳያ የሚጎትቱን ነገሮች አሉ። ከሀገረ መንግስቱ መዋቅር አኳያ የሚጎትቱን ነገሮች አሉ። ከሀገራዊ መገለጫዎች ጋር ተያይዞ የሚጎትቱ ነገሮች አሉ። በርካታ ነገሮች ያልተግባባንባቸው ግን ልንግባባባቸው የሚገቡ ናቸው።
የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ምክትል ሰብሳቢ ዶክተር አብዱልቃድር አደም ሀገራዊ ምክክሩ ውጤታማ እንዲሆን የሁሉም ርብርብ ያስፈልጋል ብለዋል።
ባለፉት ጥቂት ወራትም በርካታ ስራዎችን ስንሰራ ቆይተናል። ሆኖም ግን ሀገራዊ ምክክር ውጤታማ እንዲሆን ሁሉም አካላት በጋራ መስራት እንዳለባቸው ምክር ቤቱ ይረዳል። የሀገራዊ ምክክር የፖለቲካ ፓርቲዎች ኃላፊነት ብቻ አይደለም፣ የመንግስት ኃላፊነት ብቻ አይደለም፣ ወይም የሲቪክ ማህበራት፣ የተለያዩ የህብረተሰብ ክፍሎች በጋራ መስራት አለባቸው ብለን ስለምናምን ይሄ initiative በሀገራዊ ምክክር ዙሪያ ለምንሰራው ስራ ጥሩ ግብዓት ይሆናል በሚል እምነት ይህንን ስምምነት ለማድረግ ተስማምተናል።
በሀገራዊ ምክክሩ ላይ የወጣቶችን ተሳትፎ ለማረጋገጥ እየተሰራ ስለመሆኑ የተናገሩት ደግሞ የኢትዮጵያ የሲቪል ማህበረሰብ ድርጅቶች ምክር ቤት ዋና ዳይሬክተር ሄኖክ መለሰ ናቸው።
በሀገራዊ ምክክሩ ላይ የወጣቶችን ተሳትፎ ለማረጋገጥ የሚያስችል ተግባራዊ ስራዎችን መጀመር የሚያስችላቸውን አደረጃጀት እንዲፈጥሩ በማስተባበር ጥምረቱን እንዲመሰርቱ ድጋፍ አድርጓል። በሀገራችን ካላቸው ሰፊ የሕዝብ ቁጥር እንዲሁም ማህበራዊና ፖለቲካዊ ድርሻ በምክክር ሂደቱ ወጣቶች የሚኖራቸው ተሳትፎ ወሳኝ ነው ብለን እናምናለን።
በስምምነት መድረኩ ላይ ከሶስቱም ተቋማት ሀገራዊ ምክክሩን የተመለከቱ ጽሁፎች ቀርበው ውይይት ተደርጎባቸዋል።
ከቅርብ ዓመታት ወዲህ በግብርና ተፈጥሮ ሀብት ዘርፍ እያከናወነ ባለው የልማት ፕሮጀክት ተጨባጭ ውጤቶችን እያስመዘገበ መሆኑን ቦንጋ ዩኒቨርሲቲ አስታውቋል። ዩኒቨርሲቲው ትኩረት ካደረገባቸው የልማት ፕሮጀክቶች መካከልም የእንስሳት ሀብት ልማቱ በቀዳሚነት ይጠቀሳል። ዩኒቨርሲቲው በእንስሳት እርባታ፣ የወተት ሀብት ልማትና በንብ ማነብ እንቅስቃሴ ተቋሙንና የአካባቢውን ሕብረተሰብ ተጠቃሚ እያደረገም ይገኛል። በእነዚህ የግብርናና ገጠር ልማት ስራዎች ለአካባቢው ወጣቶች የስራ ዕድል መክፈቱን ነው ቦንጋ ዩኒቨርሲቲ ያስታወቀው። ዘገባው የሪፖርተራችን መለስ አምዴ ነው። የተወደዳችሁ ተመልካቾቻችን፣ አሁን ደግሞ ሳምንቱን በታሪክ ዘገባችን ነው የምናልፈው። የዓለም መንግስታት ማህበር በግፍ ኢትዮጵያን በወረረችው ፋሺስት ጣሊያን ላይ የኢኮኖሚ ማዕቀብ ውሳኔ ያሳለፈው በ1928 ዓ.ም በዚህ ሳምንት ነበር። ይህንን በተመለከተ ይድነቃቸው ሰማው ያዘጋጀውን ጥላሁን ካሳ እንዲያቀርበዋል።
ፋሽስት ጣሊያን በአድዋ ከገጠመው ሽንፈት ከ40 ዓመት ዝግጅት በኋላ ዳግም በኢትዮጵያ ወረራ መፈጸሙ ይታወቃል። ወረራውን በመቃወም ጀግኖች አርበኞች በዱር ገደሉ የጣሊያንን ጦር ለመመከት ሲፋለሙና ተጋድሎ ሲያደርጉም ቆይተዋል። በሌላ በኩል ደግሞ የፋሽስት ጣሊያን የግፍ ወረራን ለዓለም ለማሳወቅና ፍትህ ለማግኘት ቀዳማዊ ኃይለ ሥላሴ ሰኔ 1928 ዓ.ም በስዊዘርላንድ ጄኔቫ በዓለም መንግስት ማህበር ስብሰባ ላይ ድርጊቱን በመቃወም ንግግር አድርገዋል። በንግግራቸውም በኢትዮጵያ ላይ ወረራ የፈጸመውን የፋሽስት ጣሊያን ጦር ዓለም ሊያወግዘው ይገባልም ሲሉ መጠየቃቸውን ታሪክ ያስታውሳል።
50 መንግስታት የዓለምን መንግስታት ሕግ የተላለፈ የአጥቂነት ጦርነት መደረጉን አረጋግጠው ካስታወቁ በኋላ ለሕዝቤ ይደረግለታል የተባለውን እርዳታ የሚገባውንም ትክክለኛ ፍርድ ለመጠየቅ ዛሬ በዚህ ቀርቤያለሁ።
ከ54ቱ የሊጉ አባል ሀገራት 50ዎቹ በጣሊያን ላይ የኢኮኖሚ ማዕቀብ እንዲደረግ መስማማታቸውንም እንዲሁ በታሪክ ድርሳን ተመዝግቧል። ቻይና፣ የቀድሞ ሶቪየት ህብረት፣ ስፔን፣ ሜክሲኮና ሌሎች ሀገራት ከኢትዮጵያ ጎን መቆማቸውም አይረሳም። ከአፍሪካ ሀገራት ደግሞ ደቡብ አፍሪካ በቀዳሚነት ከኢትዮጵያ ጎን ከቆሙ ሀገራት ተጠቃሽ ነች። ምንም እንኳን የተጣለው ማዕቀብ ሙሉ ለሙሉ ተግባራዊ ባይደረግም በወራሪው ፋሽስት ጣሊያን ላይ ተጽዕኖ ማድረጉም ይነገራል። ከዚህ ባሻገር ግን ሊጉ አሰራሩን እንዲፈትሽና እንዲመረምር ሁኔታዎች መመቻቸታቸውም ይገለጻል። እናም የኢትዮጵያ ታላቅነትና ሰላም ፈላጊነትን ከጥንት ጀምሮ በዓለም እውቅና እያገኘ የመጣ መሆኑም ተመላክቷል። በአሁኑ ወቅትም የኢትዮጵያ ተጽዕኖ ፈጣሪነት ከጊዜ ወደ ጊዜ እያደገና በተለያዩ ዓለም አቀፋዊ መድረኮችም ተሰሚነቷ እየጎላ ነው።
በሁሉም ተሽከርካሪዎች ላይ የሚገጠመውና ግሪንቴክ የተሰኘው ቴክኖሎጂ የነዳጅ ፍጆታንና የካርቦን ልቀትን እንደሚቀንስ ተገልጿል። ቴክኖሎጂው በርካታ ጥቅሞች እንዳሉትም ተጠቃሚዎቹ ይናገራሉ። ኤልሻዳኝ ወንድማገኝ እንዲህ አዘጋጅተዋለች።
በአሁኑ ወቅት በዓለም ዙሪያ በተለያዩ ምክንያቶች የነዳጅ ዋጋ እየጨመረ መምጣቱ ይነገራል። በሌላ በኩል በተሽከርካሪዎች የበካይ ጋዝ ልቀትን ሳቢያ የሚከሰቱ የአየር ብክለትን በተለይ በአፍሪካ እየጨመረ መምጣቱን መረጃዎች ያሳያሉ። ግሪንቴክ ወይም አረንጓዴው ቴክኖሎጂ በመባል የሚጠራው ቴክኖሎጂ በነዳጅ የሚሰራ ማንኛውም ተሽከርካሪ ላይ የሚገጠም ሲሆን ነዳጅን ለመቆጠብና የካርበን ልቀትን ለመቀነስ ይረዳል። በዚህም የአየር ብክለትን ይከላከላል። ይህንን ቴክኖሎጂ የተለያዩ ሀገራት የተጠቀሙበት ሲሆን ኢትዮጵያ ላይም ተግባራዊ ሆኗል። ቴክኖሎጂውን ወደ ኢትዮጵያ ያስገባው ቲቢኬ ኃላፊነቱ የተወሰነ የግል ማህበር ስራ አስኪያጅ እንደሚናገሩት የካርበን ልቀትን 90% በላይ፣ ነዳጅ ፍጆታን ደግሞ 30% ይቀንሳል ብለዋል።
እኛ ኢትዮጵያ እስከ 4 ቢሊዮን US ዶላር የምናወጣው ለነዳጅ፣ ያንን እንደውም በ average 20% ራሱ ብንቀንስ ወደ 800 ሚሊዮን በአመት ዶላር እናተርፋለን። ነዳጅ ይቆጥባል አይቆጥብም የሚለው ተረጋግጧል። ሁለተኛ ጭስ ይቀንሳል ያቀንስ የሚለው ተረጋግጧል። ኢትዮጵያ ተስማሚነት ምዘና ይህንን device ተረጋግጦ እነሱም ሰርቲፊኬት ሰጥተውናል።
ግሪንቴክ ወይም የናኖ ቴክኖሎጂ ውጤት ነዳጅ ቆጣቢ መሆኑን ከታወቁ የትራንስፖርት አገልግሎት ሰጪ ተቋማት ማረጋገጫ ማግኘታቸውን አቶ በቀለ ይናገራሉ።
ወደ ሀገራችን sample ደረጃ አስመጥተን ሁለት አንጋፋ የሀገራችን የትራንስፖርት ድርጅቶችን አነጋግረን አንበሳ ባስና ሸገር ባስ እንዲገጥሙ ጠይቀናቸው እነሱ ከተገጠሙ በኋላ የነዳጅ ፍጆታቸውን መዝግበው save ማድረጉን ማረጋገጫ ደብዳቤ ሰጥተው testimony፣ ከዛ በኋላ ነው ያንን testimony ይዘን ፌዴራል ትራንስፖርት ባለስልጣን ይባል ነበር እኛ ስንጀምር ወደ እነሱ የቀረብነው።
ለነዳጅ የሚወጣውን ወጪ በመቀነስ ረገድ ትልቅ ጥቅም እንዳለው የቴክኖሎጂው ተጠቃሚ ይናገራል።
በሳምንት አንዴ ነው ነዳጅ የምሞላው ለትንሽ መኪናዬ። መጀመሪያ ስቀዳ የነበረው 2300 እስከ 2400 ብር ነበረ። ይሄን ግሪን ቴክ ከተጠቀምኩ በኋላ ግን በሳምንት የምቀዳው 1700 እና እስከ 1800 ብር ነው በሳምንት የምቀዳው።
ግሪንቴክ በፌዴራል አካባቢ ጥበቃ ባለስልጣን ክትትል የተደረገበትና አስፈላጊ ቅድመ ሁኔታዎችን ሁሉ ያሟላ መሆኑን የባለስልጣኑ ዋና ዳይሬክተር ዶክተር ጌታሁን ጋረደው ይናገራሉ።
ተቀባይነት መኖር ያለበት በተጠቃሚ ነው። መጀመሪያ ከኛ አንጻር እኛ ክትትል ቁጥጥር ለማድረግ ተገቢ ስታንዳርድ ያሟላ ቴክኖሎጂ ነው ብለን አምነን ነው ማበረታታት የጀመርነው። ምክንያቱም fuel efficiency ን የሚጨምር ከሆነ፣ emission ን የሚቀንስ ከሆነ ይሄ ነው የምንፈልገው ቴክኖሎጂ። So ይህንን ደግሞ በእኛ ተቋም ሳይሆን ተገቢ በሆነ ተቋም የተረጋገጠለት ስለሆነ ነው ወደዚህ ስራ ስንገባ ወይም ወደ ማበረታታትም ስንጀምር ያደረግነው።
አብዛኞቹ ተሽከርካሪዎች የናፍጣ ተጠቃሚዎች ናቸው። ይህም በሀገሪቱ የአየር ብክለት እንዲጨምር ያደርጋል። በመሆኑም በአሁኑ ወቅት በዓለም ላይ እየጨመረ የመጣውን የነዳጅ ዋጋና እጥረት ለመቋቋም ቴክኖሎጂው አይነተኛ ሚና አለው።
ይህ የኢትዮጵያ ቴሌቪዥን ነው በቀጥታ የሚተላለፍላችሁ። የእኩለ ቀን ዜናችን አሁንም እንደቀጠለ ነው። አሁን ደግሞ ከባህር ማዶ ወደ ተገኙ መረጃዎች እናልፋለን። የእስራኤሉ ፕሬዝዳንት ኢሳክ ሄርዞግ በቀጣይ ሳምንት በአሜሪካ ነጩ ቤተ መንግስት ጉብኝት እንደሚያደርጉ ተጠቁሟል። ፕሬዝዳንቱ በጉብኝታቸው ወቅትም የሁለቱን ሀገራት ግንኙነት ለማጠናከርና በሁለትዮሽ ጉዳዮች ላይ ከአሜሪካው ፕሬዝዳንት ጆ ባይደን ጋር ይመክራሉ ተብሎም ይጠበቃል። የሁለቱ ሀገራት መንግስታት ከጋራ ጉዳዮቻቸው ባለፈም ቀጠናዊና ዓለም አቀፋዊ በሆኑ ቁልፍ ጉዳዮች ላይም እንደሚመክሩ ነው የሚጠበቀው። የአየር ንብረት ቀውስን በተመለከተ የጋራ ቁርጠኝነትን ጨምሮ በደህንነትና ኢኮኖሚያዊ ጉዳዮች ላይም በመምከር የሀገራቱን ግንኙነት ይበልጥ ለማጠናከር ያለመ ጉብኝትም ይሆናል ተብሏል ሲል የዘገበው አልጀዚራ ነው። በመጨረሻም የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ የኒውክለር ወታደራዊ ልምምዱን ጀምሯል። ዓመታዊ ነው በተባለለት በዚህ ወታደራዊ ልምምድ ከ30 የህብረቱ አባል ሀገራት 14ቱ እንደሚሳተፉም ተገልጿል። በልምምዱ ላይ የአራተኛውና አምስተኛው ትውልድ የቴክኖሎጂ ውጤት የሆኑ ተዋጊ ጀቶችና 60 አይነት የተለያዩ የጦር መሳሪያዎችም እየተሳተፉ ይገኛሉ። የጦር ልምምዱ ለሚቀጥሉት 13 ቀናት የሚቀጥል ሲሆን እንቅስቃሴው ሩሲያን እንዳላስደሰታትም ይፋ ተደርጓል።
ይህም ቀጠናውን ወደ ተጨማሪ ቀውስ እንዳይከተው ስጋትን አጭሯል ነው የተባለው። ዘገባው የአልጀዚራ ነው። ዜናው አበቃ። አብራችሁን ስለነበራችሁ ከልብ እናመሰግናለን። በቀጣይ ደቂቃዎች የቢዝነስና የስፖርት ዘገባዎች በቀጥታ ወደ እናንተ ይደርሳሉ። ጤና ይስጥልኝ።